ጠቅላይ ሚኒስትራችን ዶክተር አብይ ወደ አንድ ሀገር ሲጓዝ ዋና የምታስታውሱት ነገር ምንድን ነው? አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ተከታዮች እንዴት ናችሁ? አልሐምዱሊላህ። ዛሬ በጣም አስደሳች ነገር ነው ይዤላችሁ የመጣሁት። ዶክተር አብይ እንደምታውቁት ትላንትና በሱዳን ካርቱም ከተማ ነበር የዋለው። መቼም ወደ አንድ ሀገር ሲሄድ በዋነኝነት የምናስበው ነገር አለ። ሁሌም ዶክተር አብይ ወደ አንዳንድ ሀገሮች ሲጓዝ በዋነኝነት መቼም የምናስበው ነገር አለ ማለት ነው። ምንድን ነው ይሄ? እስረኞችን ከስቃይ ማዳን ነው። እስረኞችን ማስፈታት ነው ማለት ነው። አልሐምዱሊላህ በጣም ደስ የሚል ነገር ነው። ትላንትና ዶክተር አብይ ሱዳን ካርቱም ከተማ ብዙ ድንቅ ነገሮችን ሲያደርግ ውሏል። በመጨረሻም ደግሞ 78 ኢትዮጵያውያን ከእስር ከስቃይ አስፈትቷል። እነዚህ 78 ኢትዮጵያውያን ለብዙ ዓመት የተሰቃዩ እንዲሁም ደግሞ በቅርብ ጊዜ ወደ እስር የገቡ፣ በእውነት እኔ ከዚህ በፊት ወደ አንድ ወር ምናምን ይሆናል መሰለኝ በሆነ page ላይ አይቻለሁኝ ይድረሱልኝ ጥሪ ማለት ነው። ግን ተከታትዬ ነበረ። ማንም ተመልሶ በዛኛው ነገር ቦታ የተሰጠው ነገር አልነበረም ማለት ነው። ብዙ እንኳን እንደዚህ በሚዲያ share አላደረጉላቸውም። በጣም የሚያሳዝን ነገር። መጨረሻ ላይ ግን አልሐምዱሊላህ በጣም ደስ በሚል መልኩ ትላንትና ከስቃይ ድነዋል ማለት ነው። እና ይህ ስራ ሁሉ የማን ነው? የዶክተር አብይ። እኔ እንጃ ዶክተር አብይ ወደ አንድ ቦታ ሄደ ሲባል የሆነ ደስታ ይሰማኛል እኔ፣ ምክንያቱም አንድ ሀገር ከተጓዘ በኋላ ልክ ሲመለስ አስደሳች ዜና ነው የሚሰማው ማለት ነው። ከዚህ በላይ ደግሞ በጣም የሚያስደስት ነገር የለም። 78 ኢትዮጵያውያን መሰቃየት ማለት አስቡት። አንድ ሰው የሆነ ችግር ደርሶበት ሲሰቃይ እንዴት እንሆናለን? እንኳን 78 ሰው አስቡት። በጣም የሚከብድ ነው ማለት ነው። ስለዚህ ለዚህ ለደረሰላቸው በእውነት በተደጋጋሚ ብዙ ታሪኮችን እየሰራልን ነው። እድሜውን ያርዝምልን። አንዳንድ ደግሞ አላዋቂ ሰዎች በዶክተር አብይም ብዙ የሚሰጡት ተቃውሞ አለ። መቼም የሀገሬ ሰው እንግዲህ ምን ይደረጋል ብቻ አልሐምዱሊላህ። ለማንኛውም ጓደኞች ስለተከታተላችሁኝ በጣም ነው የማመሰግነው። አዳዲስና ትክክለኛ የሆኑ መረጃዎችን ለማግኘት ቻናሌን subscribe አድርጉ። በጣም ነው የማመሰግነው። ቪዲዮ share ማድረግ እና like ማድረግ አትርሱ።